ሕዝቅኤል ምዕራፍ 37 ነው። እግዚአብሔር ይጎበኛችኋል በሚል ነው። አሜን። እግዚአብሔር ይጎበኛችኋል። እስቲ ይጎበኘኛል በሉ እስቲ። አሜን። ተስፋ በቆረጣችሁበት ነገር ላይ፣ አይቻልም ባላችሁበት ነገር ላይ ዛሬ አንድ ነገር ልንገራችሁ፣ እግዚአብሔር ይጎበኛችኋል። እዚህ ቦታ ላይ ስንመለከት ታሪኩን ታውቃላችሁ። እንደዚህ ይላል፣ የእግዚአብሔር እጅ በላይ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶች በሞሉባት ሸለቆ መካከል አኖረኝ፣ በእነርሱ አንጻር በዙሪያቸው አሳለፈኝ። እነሆ በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ፣ እነዚህ አጥንቶች በሕይወት ይኖራሉን? አለኝ። እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አለሁ። ክብር ለኢየሱስ ይሁን። አሜን። ጌታ ስሙ ይባረክ። እነዚህ አጥንቶች ነቢዩ ሲናገር እግዚአብሔር ነው ወደ እነዚህ አጥንቶች የመራው። ቀሰቀሰውና እነዚህን አጥንቶች ትመለከታለህ አለ። አዎን አለ። አጥንቶቹ አጥንት ብቻ አይደሉም ያሉት፣ የት ነው? ሸለቆ ውስጥ ነው ያሉት። ያ ብቻ አይደለም፣ ተበታትነው ነው ያሉት። ታያቸዋለህ እነዚህን አጥንቶች አለ። አዎ አያለሁ። እነዚህ አጥንቶች አሁን በሕይወት ይኖራሉ ነው ያለ። ቄራ ቦታ የሄዳችሁ ሰዎች፣ እስቲ ቄራ የምታውቁ፣ ቄራ ላይ ቅልጥም እግር እንደዚህ ተቆራርጦ የከብቶች የተጣሉትን የምታውቁ፣ አንድ ላይ የጎን አጥንት የእግር ተበታትኖ ቀንድ ምናምን አላያችሁ? ልክ እንደዛ የተበታተነ አጥንት፣ ያውም ሸለቆ ውስጥ የተጣሉ አጥንቶች ላይ ወደዛ ወደ ተጣለ ስፍራ ደረሰና እነዚህ አጥንቶች አለው በሕይወት ይኖራሉን ስለው እኔ አላውቅም አለ። እግዚአብሔር እናንተም ቢጠይቃችሁ እነዚህ አጥንቶች በሕይወት ይኖራሉ ብሎ ቢጠይቃችሁ ምን ትላላችሁ? ከሰው አእምሮ በላይ ነው። እግዚአብሔር ከሰው አእምሮ በላይ ለሆነው ነገር መልስ አለው። አይቻልም ለተባለው ነገር እግዚአብሔር መልስ አለው። ለተጣለ ነገር፣ ተስፋ ለሌለው ነገር እግዚአብሔር መልስ አለው። እነዚህ አጥንቶች እኮ አጥንቶች ሳይሆኑ ማን መሰላችሁ? የእስራኤል ልጆች ናቸው። የተስፋ ቃል ያላቸው ልጆች ናቸው። የእግዚአብሔር ሕዝብ ናቸው። ግን እነዚህ ሰዎች ምንድን ነው ያሉት? እርሱም እንዲህ አለኝ፣ የሰው ልጅ ሆይ፣ እነዚህ ቁጥር 11 ላይ አጥንቶች የእስራኤል ቤት ሁሉ ናቸው። አጥንቶች ሳይሆኑ ማን ናቸው? ሰዎች ናቸው። ግን የት ነው ያሉት? በሸለቆ ውስጥ ነው ያሉት። ተስፋ እንደዚህ ነው እንደው የሚለው፣ የእስራኤል ቤት ሁሉ ናቸው። እነሆ አጥንቶች ደርቀዋል፣ ተስፋችን ጠፍቷል፣ ፈጽመን ተቆርጠናል ብለዋል። እነዚህ አጥንቶች ምን ይላሉ? እኛ አጥንቶች ሆነናል፣ ደርቀናል፣ ተስፋችንም ምን ሆኗል? ተቆርጧል። ከዚህ በኋላ ተስፋ የለንም። ተስፋ መቁረጥ በሕይወታችሁ እግዚአብሔር አያምጣ። ሰው ተስፋ ሲቆርጥ የሚሆነውንም ነገር አያውቅ። የሚታየው ነገር ምንድን ነው? ሞት፣ ጨለማ፣ መከራ፣ ያ ነው የሚታየው። ስለዚህ የእስራኤል ልጆች በባቢሎን ምድር ላይ ስላሉ እነዚህ የተስፋ ቃል ያላቸው ሰዎች፣ አባቶቻቸው ተስፋ ቃል ያላቸው ሰዎች ናቸው። ነገር ግን ተማርከው በባቢሎን ነው ያሉት። ከዚህ በኋላ ተስፋ የለንም። ከዚህ በኋላ ዋጋ የለንም። የሚረዳን የለም። በሰው ሀገር ውስጥ ነው ያለነው። በጎናችን የሚቆም የለም። የእኛ ነገር አበቃ፣ አከተመ። ልክ በመቃብር፣ እንደውም እነሱ ያሉት በመቃብር ውስጥ እንዳሉ አጥንቶች ነን ያሉት። እግዚአብሔር ግን ምን አለ? መቃብርን እከፍታለሁ አለ። ስሙ ይባረክ። እስቲ ይችላል በሉ እስቲ። ክብር ለኢየሱስ ይሁን። እግዚአብሔር ሊጎበኛችሁ ሲፈልግ ሶስት ነገሮችን ያደርጋል። አንደኛው ምንድን ነው ብትሉ እጁን ይልካል። ሃሌሉያ። ምኑን ይልካል?
እጁን ይልካል እግዚአብሔር። እጁ የብርታቱ ጉልበት ነው። የማንነቱ መገለጫ ነው። የኃይሉ መገለጫ ነው። የብርታቱ መገለጫ ነው። የማንነቱ በመካከላችን ላይ የማንነቱ መገለጫ ነው። Presence ኡ ነው። እጁ ሲመጣ ታምር ይሆናል። በጣም ደስ የሚለኝ ነገር ይህንን ሰው ሕዝቅያስን ሲያሳየው እግዚአብሔር ግን አንድ ነገር አደረገ። ምን አደረገ? የእግዚአብሔር እጅ በላዬ ነበረ ይላል። አሜን። እግዚአብሔር በመንፈሱ አወጣኝ፣ አጥንቶች በሞሉበት ሸለቆ ምን አደረገኝ? መካከል አኖረኝ። ክብር ለኢየሱስ ይሁን። እጁ ትመጣለች። ክብር ለኢየሱስ ይሁን። ማን ትመጣለች? የእግዚአብሔር እጅ። ይኸውላችሁ የእግዚአብሔር እጅ በአገልጋዮች ላይ ስትሆን፣ የእግዚአብሔር እጅ ወደ እናንተ ቤት ስትመጣ፣ የእግዚአብሔር እጅ ተስፋ በቆረጣችሁ ነገር ላይ ሲመጣ ተአምር ይሆናል። እስቲ እጅ ትምጣ በሉ። እስቲ እጁ በእኛ ላይ ትምጣ። በዚህ ዘመን አገልጋዮች የሚያስፈልገን ነገር ምንድን ነው ብትሉ፣ እጁ፣ የእግዚአብሔር እጅ። ክብር ለኢየሱስ ይሁን። ወገኖቼ ሆይ፣ ተስፋ ለቆረጣችሁበት ነገር ላይ ምን ያስፈልጋል ብትሉ፣ የእግዚአብሔር እጅ። ለደረቀ አጥንቶች፣ ተስፋ ለጨለመባቸው ነገር ምን ያስፈልጋል ብትሉ፣ የእግዚአብሔር እጅ። የእግዚአብሔር እጅ ስትመጣ ሰው የጣለውን ታነሳለች። አሜን። አረ የእናንተን ቤት ዛሬ የእግዚአብሔር እጅ ይምጣ። ክብር ለኢየሱስ ይሁን። አንድ ነገር ልንገራችሁ። ዛሬ የእግዚአብሔር እጅ ወደ እናንተ ቤት መጥታለች። ዛሬ ባለቀሳችሁበት ነገር ላይ የእግዚአብሔር እጅ መጥታለች። አይቻልም ባላችሁበት ነገር ላይ የእግዚአብሔር እጅ መጥታለች። ያቺ የእግዚአብሔር እጅ ታነሳና ከተጣላችሁበት ወደ ከፍታ ታወጣችኋለች። ኢየሱስ ጌታ ነው። የእግዚአብሔር እጅ ስትመጣ አቅም የሌላቸው አቅም ያገኛሉ። አሜን። ወገን የሌላቸው ወገን ያገኛሉ። ለምን? የእግዚአብሔር እጅ ነው። የእግዚአብሔር እጅ ታስፈራለች። የእግዚአብሔር እጅ ሞገስ ትሆናለች። የእግዚአብሔር እጅ እንቆቅልሽ ለሆነባችሁ ነገር ሁሉ መልስ ትሰጣለች። የእግዚአብሔር እጅ ከእናንተ ጋር ስትሆን በየትኛውም በቆማችሁበት ስፍራ አታፍሩም። እግዚአብሔር መጀመሪያ ያደረገው ነገር ምንድን ነው? በዚህ ሰው ላይ፣ በሕዝቅኤል ላይ እጁን አኖረ። ከዛ በኋላ ምን አለ? ሂድ አለው። ከዛሬ ጀምሮ አዲስ እጅ ወደ እናንተ ትመጣለች። ወደዚህ ቤተ ክርስቲያን አዲስ እጅ ይመጣል። ከዚህ በኋላ አገልጋዮች ዝም ብሎ አይወጡም፣ የእግዚአብሔርን እጅ ይዘው ይወጣሉ። እነ ሕዝቅኤል በራሱ ሲመለከት ባዶ ነው፣ አጥንት ነው፣ ተስፋ የለውም። ግን ምን አለች? በእጁ ላይ፣ በሱ ላይ እጅ አለች። እስቲ በእኔ ላይ የእግዚአብሔር እጅ አለች በሉ እስቲ። ወገኔ፣ ዛሬ የሚያስፈልገን የእግዚአብሔር እጅ ነው። የእግዚአብሔር እጅ ከሌለ አንፈራም። የእግዚአብሔር እጅ ከእኛ ጋር ከሌለ ግን ተስፋ የለንም። እጁ ከእኛ ጋር ካለች ግን አይቻልም በተባለው ነገር ላይ መልስ እናገኛለን። የእግዚአብሔርን እጅ ፈልጉ። እጁ ከእኛ መካከል አትጥፋ። እጁ በዚህ መድረክ ላይ አትጥፋ። እጁ በዚህ መድረክ ላይ ካለች እዚህ ጋር ያለው ሸለቆ፣ ሃሌሉያ፣ ትልቅ ለውጥ ይመጣል። በቤተ ክርስቲያን ውስጥ አሁን የእግዚአብሔር እጅ እየሰራ አይደለም፣ እየሰራ አይደለም። የእግዚአብሔር እጅ እንዳይሰራ እየከለከልን ያለነው እኔና እናንተ ነን። የእግዚአብሔር እጅ ካለች ግን የብዙ ሰዎች እንባ ምን ይሆናል? ይታበሳል። የእግዚአብሔር እጅ በእኛ ቤት ውስጥ ካለ አይቻልም በተባለው ነገር ላይ መልስ እናገኛለን። ሁለተኛው የእግዚአብሔር ቃል። የማን ቃል? የእግዚአብሔር ቃል። እንደዚህ አለው፣ እነዚህ ነገሮች በሕይወት ይኖራሉ ብሎ ስለው አላውቅም አለ። ስለዚህ እንደዚህ አለው፣ ቁጥር 4 እስከ 5 እስከ 6፣ እርሱም እንዲህ አለኝ፣ ከእነዚህ አጥንቶች ላይ ምን ተናገር አለ? ትንቢት ተናገር። ክብር ለኢየሱስ ይሁን። እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ሃሌሉያ! ዛሬ ማታ አውጁ በእናንተ ነገር ላይ። እውነቴን እኮ ነው። የኔ ነገር የደረቅ ተስፋ ያጣ ስማ። የማንን ቃል? የእግዚአብሔርን ቃል ስማ። አውጁበት። በዛ ምድረ በዳ ላይ አውጁበት። ተስፋ በሌለው ነገር ላይ አውጁበት። የማንን ቃል? የእግዚአብሔርን ቃል። ለካ የእግዚአብሔር ቃል ይሰራል። ይሰራል አይሰራም? ዕብራውያን ምዕራፍ 4 ከ12 ጀምሮ ምን ይላል? የእግዚአብሔር ቃል ሕያው ነው ይላል። ቀጥሎስ የሚሰራ ነው ይላል። ቀጥሎስ ከሁለት በኩል ከተሳለው ሰይፍ ይልቅ እጅግ የተሳለ ነው ይላል። በሕዝቅኤል ዘመን ሕዝቅኤል ሕዝቡ ተስፋ ቆርጧል። ሕዝቡ በቃ ነገር ሁሉ ጨልሞበታል። ግን ሕዝቅኤል ቃል አለው። ሃሌሉያ! ቃል ያለው አገልጋይ ለምድሪቷ በረከትን ያመጣል። ቃል ያለው ሕዝብ ተስፋው ይታደሳል። ቃል ካላችሁ አትወድቁ። እግዚአብሔር በቃሉ ይሰራል። ስለዚህ እንደዚህ ያለው ሕዝቅኤል፣ አቤት፣ አንድ ነገር አድርግ። ምን ላድርግ? እነዚህ አጥንቶች በሕይወት እንዲኖሩ ከፈለክ ቃል ተናገርባቸዋል። አረ ጌታ እግዚአብሔር ሆይ፣ አጥንቶች እኮ ናቸው፣ ጆሮ የላቸውም፣ ምንም እኮ sense አያደርጉም እኮ። ምን አገባ? ግን ምን ተናገርባቸው? ቃል ተናገርባቸው። አያችሁ፣ ሰው ነው ቃል የማይሰማው እንጂ ድንጋዩም ቃሉን ይሰማል፣ አጥንትም ቃሉን ይሰማል፣ ንፋሱም ቃሉን ይሰማል። ሃሌሉያ! ልክ አጥንቶች ለካ ቃሉ ሲመጣ በእነሱ ላይ ምን መሆን ጀመሩ? መሰብሰብ ጀመሩ፣ መንቀሳቀስ ጀመሩ። በዛ በሸለቆ ስፍራ፣ በዛ ማንም በማይመጣበት ስፍራ፣ ነገር ሁሉ በጨለመበት ስፍራ ቃል ሲመጣ አጥንቶች ካሉበት ስፍራ ምን መጥቷል? ቃል መጥቷል እያሉ ምን መሆን ጀመሩ? መሰብሰብ ጀመሩ። ሃሌሉያ! በእኔና በእናንተ ነገር ላይ ቃል ሲመጣ የተበታተነው ነገር መሰብሰብ ይጀምራል። የደረቀው ነገር መለምለም ይጀምራል። የሞተው ነገር sense ማድረግ ይጀምራል። ይችላል አይችልም? ለቃል ስፍራ ስጡ። የእግዚአብሔርን ቃል ታመኑት። የእግዚአብሔርን ቃል አክብሩት። የእግዚአብሔርን ቃል ያዙት። የእግዚአብሔርን ቃል በነገራችሁ ላይ ስታውጁ ትልቅ ድል ይመጣል። ለምን ብትሉ በቃሉ ውስጥ እግዚአብሔር ኃይል አለ። በቃሉ ውስጥ እግዚአብሔር አለ። ስለዚህ እናንተ አጥንቶች ዛሬ ድምፅ መጥቶልኛል፣ ከሰማይ ድምፅ መጥቷል። እናንተ አጥንቶች ስሙ። ምን? የእግዚአብሔርን ቃል ስሙ። ሃሌሉያ! ወገኖቼ፣ ነገስታት መፍትሄ ማምጣት በማይችሉበት ነገር ላይ የእግዚአብሔር ቃል መፍትሄ አለው። ለዘመናት ተስፋ የለውም ብላችሁ በዘጋችሁበት ነገር ላይ ዛሬ ቃል መጥቷል። ያንተ ነገር እንደዛው እንደደረቀ አይቀርም። ያንቺ ነገር እንደዛው እንደሆነ ተስፋ እንደመነመነ አይቀርም። ዛሬ አዋጅ፣ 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 አዋጅ! ያንተን ነገር እግዚአብሔር ያነሳል። ተስፋ የቆረጣችሁ ሰዎች አላችሁ። ነገር ሁሉ ግራ የገባችሁ ሰዎች አላችሁ። አይዟችሁ፣ የእግዚአብሔር ቃል መጥቷል። በነገራችሁ ላይ ዛሬ ቃል ተዘርቷል። ሃሌሉያ! እስቲ በነገሬ ላይ በሉ እስቲ ቃል ተዘርቷል በሉ እስቲ። ምን ይሆናል? ሕያው ይሆናል። እውነቴን ነው የምላችሁ። ከዚህ ምሽት ጀምሮ የምትጎበኙ ሰዎች አላችሁ። ለምን ብትሉ ቃል መጥቷላ። አንድ ነገር ልንገራችሁ። አጥንቶቹ ቃል ከሰሙ በኋላ በስፍራ ላይ አልተቀመጡም። ሃሌሉያ! ለካ ቃል ያንቀሳቅሳል። ሃሌሉያ! ይኸውልህ፣ መንቀሳቀስ ያልቻልክ ሰው፣ መራመድ ያልቻልክ ሰው፣ ወደፊት መሄድ ያልቻልክ ሰው፣ ከሌላ ጋር መገናኘት ያልቻልክ ሰው፣ ዙሪያ ሁሉ የጨለመብህ ሰው ከዛሬ ጀምሮ በኢየሱስ ስም መንቀሳቀስ ትጀምራለህ።
እስቲ ከኔ ጋር በእምነት ካላችሁበት ስፍራ በእምነት ቃል መጥቶልኛል ብላችሁ አንድ እርምጃ ወደፊት ሂዱ። ምን መጥቷል? ቃል መጥቷል። ይኸውላችሁ ቃል ስልጣን አለው የለው? ቃል ስልጣን አለው። አነሳው። አይ በምንም እንኳን አሁን እኔ እናንተ ተሸክመ ማንሳት ትችላለህ? ወደዚህ ማምጣት ትችላለህ? አልችልም። ቃል ግን ስልጣን አለው። ተራመዱ ስላችሁ ተራመዳችሁ። በስለ ተራመዳችሁ በተያዘባችሁ ነገር ላይ ከዚህ በኋላ መራመድ ትጀምራላችሁ። ኧረ ይሆናል፣ ኧረ ይሆናል። ጠላት ይስማ፣ ይሆናል። ነገር የዘጋው ጠላት እያየ አንተ መራመድ ትጀምራለህ። አበቃ በተባለው ነገር ላይ ከዚህ በኋላ መራመድ። ሃሌሉያ። ሃሃሃ ቁጭ በሉ። ጃላቶና ማሲክራ ባላባዶር ራዲያ። ሃሌሉያ። እስቲ አድራሻ ይቀየራል በሉ እስቲ። ሰፈሬ ይቀየራል በሉ እስቲ። የኔ ነገር በዚህ አያበቃም በሉ እስቲ። አያበቃም። አቤት እግዚአብሔር በጣም ደስ የሚለኝ ነገር ምንድን የምትለው ማንም ሊጎበኛችሁ ወደማይችልበት ስፍራ እግዚአብሔር መጥቶ ይጎበኛል። አሜን። ማንም አረ እግዚአብሔር ያውቃል ወንድሜ። ሰዎች ላያውቁን ይችላሉ። እነዚህ አጥንቶች ሸለቆ ውስጥ እንዳሉ ሕዝቅኤል እንኳን አያውቅም። የሰራዊት ጌታ ግን እግዚአብሔር አለ። እግዚአብሔር ያውቃል። ስለዚህ ሕዝቅኤል እንደዚህ አለ፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። ጅማት እሰጣችኋለሁ፣ ሥጋን አወጣላችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽ አገባባችኋለሁ፣ በሕይወት ትኖራላችሁ። እኔም እግዚአብሔር እንደሆንሁ ታውቃላችሁ። ማን ነው ያለው? ሃሌሉያ። እናንተ አጥንቶች በሕይወት ትኖራላችሁ። ይችላል አይችልም? እስቲ ይችላል በሉ እስቲ። ጠላት ይስማ በሉ እስቲ። ይችላል በሉ እስቲ። አሜን። ይችላል። ሃሌሉያ። ሶስተኛው ምን መሰላችሁ? ሶስተኛው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ነው። እነዚህ አጥንቶች ምንድን ነው የሆኑት? ቃል ከመጣላቸው በኋላ እንዳዘዘኝም ትንቢት ተናገርኩ፣ ስናገር ድምፅ ሆነ ይላል። እነሆ መናወጥ ሆነ፣ አጥንቶች አጥንት ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆ ጅማት ነበረባቸው። አቤት እግዚአብሔር! ሥጋ ወጣ፣ ቁርበት በላያቸው ላይ ተዘረጋ፣ ትንፋሽ ግን አልነበረባቸው። ምን አይነት ድንቅ አምላክ ነው! አጥንት እኮ ነው። አጥንቶች ልክ ድምፅ ሲሰሙ ብሎ እግር ከሄደበት ቦታ ላይ መጥቶ መግባት ጀመረ። እጅ ከሄደበት ቦታ ላይ መጥቶ መግባት ጀመረ። ሌላውም አካል ከወጣበት ቦታ መጥቶ መግባት ጀመረ። ያ ብቻ ነበር። በፊት አጥንት ብቻ ነበረ። አሁን ምን ሆነ? ጅማት ተገናኘ። ጅማት ብቻ አይደለም፣ ሌላ ምን ሆነ? ስጋ ተደረበበት። አሁን ያምራል አያምርም? ሃሌሉያ! ያምራል አያምርም? ያምራል። በፊት አጥንት ነበረ፣ ደርቆ ነበር። አሁን ግን ስጋ ለበሰ። ዋ! ያንተ ነገር እንደዚህ ይሆናል። በእውነት ይሆናል። ያንቺ ነገር እንደዚህ ይሆናል። ያደርጋል አያደርግም? ከዛ በኋላ አላቆመም ታምራቱ። ሶስተኛ ምን ታዘዘ? የእግዚአብሔር መንፈስ። እነዚህ አጥንቶች ከተገጣጠሙ በኋላ ግን መንቀሳቀስ አይችሉም። ባሉበት ስፍራ ላይ ተገጣጥመዋል። ስጋ አለባቸዋል፣ አምሮባቸዋል፣ ውበት አግኝተዋል። አሁን ግን ምን መሆን አይችሉም? መንቀሳቀስ አይችሉም። ስለዚህ ሶስተኛው መልእክት መጣ። ምን የሚል? ንፋሳትን ጥራ። ሃሌሉያ። ከቁጥር 9 ጀምሮ እስከ 10።
እንዲህ ይላል፣ እርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር። ለንፋስ ጌታ እግዚአብሔር እንደዚህ ይላል፣ ንፋስ ሆይ ከአራቱ ነፋሳት ዘንድ ና፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው በል አለ። ኢየሱስ ጌታ ነው። እንዳዘዘኝም ትንቢት ተናገሪው፣ ትንፋሽ ገባባቸው፣ ሕያዋን ሆኑ። ደስ የሚል ነገር ስሙ። እጅግም ታላቅ ሰራዊት ሆነው በእግዚአብሔር ፊት ምን ሆኑ? ቆሙ። ቅድም ምን ሆነዋል? የተበታተኑ አጥንቶች ናቸው። ቃል ሲመጣላቸው ምን ሆኑ? ተገጣጠሙ። አጥንት ላይ ስጋ ወጣ፣ ውበት አገኙ። ግን ምን መሆን አይችሉም? መራመድ አይችሉም፣ መንቀሳቀስ አይችሉም፣ መተንፈስ አይችሉም። አሁን ደግሞ ሌላ ነገር መጣ። ያ ምንድን ነው? የእግዚአብሔር መንፈስ። እዚህ ጋር ንፋስ ተብሎ የተመሰለው የእግዚአብሔር መንፈስ ነው። ከታች በኩል ማየት ትችላላችሁ ይሄንን። እንደዚህ ይላል ቁጥር 12። ስለዚህ ትንቢት ተናገር እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ እነሆ መቃብራችሁን እከፍታለሁ፣ ከመቃብራችሁ አወጣችኋለሁ፣ ወደ እስራኤል ምድር አስገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁ ባወጣኋችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴ በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ። ይሄ ከመንፈሳዊ ድንዛዜ የሚያወጣ ነው። ከመንፈሳዊ ሙት እግዚአብሔርን ያመልካሉ፣ ከእግዚአብሔር ጋር ነን ይላሉ፣ ግን በመንፈሳዊ ሕይወታቸው ምን ሆነዋል? ሞተዋል፣ ደክመዋል፣ ዝለዋል። ማገልገል አይችሉም፣ መዘመር አይችሉም፣ ማምለክ አይችሉም። ደክመዋል፣ ዜሮ ሆነዋል። አሁን ግን የእግዚአብሔር መንፈስ ሲመጣ ምን ማድረግ ጀመረ? ያ የማይዘምረው ሁሉ መዘመር ጀመረ። ያ የማይሰብከው ሁሉ መስበክ ጀመረ። ያ ኢየሱስ ጌታ ነው የማይለው ሁሉ መንቀሳቀስ ጀመረ። ያ አንድ ቦታ ላይ የታሰረው ምን መሆን ጀመረ? መሮጥ ጀመረ። ማገልገል ጀመረ። ይኸውላችሁ የእግዚአብሔር መንፈስ ሲመጣ ወደኛ ሰዎች መንቀሳቀስ ይጀምራሉ።